ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷንም በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንም ቪዲዮ ቅነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫው ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩም ጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች፣ ለሰዓትም እጅግ በርከት ያሉ ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱን በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ዲያስኮት ወደ መጀመሪያው መረጃ ስሻገር፣ አሸባሪው ህወሓት በአፋር ክልል ላይ ዳግም በከፈተው ጥቃት የአፋር ሕዝብ ዳግመኛ የጦርነት ተጠቂ ከሆነ ሳምንታት መቆጠሩ ተገለጸ። በዚህም አሸባሪው ህወሓት እስካሁን ከ3 ያላነሱ ወረዳዎችን መቆጣጠሩን የአፋር ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ዳግም በተጀመረው ጦርነት አሸባሪው ህወሓት በአፋር ሕዝብ ላይ የዘር ማጥፋት ጦርነት እያካሄደ ነው የሚለው ክልሉ፣ ዳግም በተጀመረው ጦርነት ከ300 ሺህ በላይ ዜጎች መፈናቀላቸውን አስታውቋል። አሸባሪው ህወሓት በአፋር ክልል ላይ የከፈተው ጥቃት ለሶስተኛ ጊዜ መሆኑን የክልሉ መንግስት የገለጸ ሲሆን፣ ሽብርተኛው ቡድን ከዚህ ቀደም በክልሉ በሁለት ዙር በፈጸመው ወረራ በሚሊዮኖች የሚቆጠሩ ዜጎች ለሰብአዊና ቁሳዊ ጉዳት መዳረጋቸውን አስታውሷል። ከዚህ ቀደም በነበሩ ጥቃቶች ክፉኛ የተጎዳው የአፋር ህዝብ ከደረሰበት ጉዳት ሳያገግም ተመልሶ ለመፈናቀልና ለረሃብ መጋለጡ እየተገለጸ ነው። አሸባሪው ህወሓት የከፈተው ሶስተኛ ዙር ጥቃት የአፋር ጅቡቲ መንገድን ለመዝጋት በከባድ መሳሪያ በመታገዝ የተሰነዘረ መሆኑን የክልሉ መንግስት አስታውቋል። በዚህም በአፋር ክልል በዞን 2 በመጋሌ፣ አባላ፣ በረሃሌ፣ ኩናባርና ሬብቲ ወረዳዎች ላይ ከፍተኛ ጉዳት ማስከተሉ እየተነገረ ነው። በፌዴራል መንግስት የመጀመሪያ ምዕራፍ በተባለው ጦርነት የአፋር ህዝብ ጦርነቱን ለመመከት ለ5 ወራት ዋጋ መክፈሉ የቅርብ ጊዜ ትውስታ ነው። ጦርነቱን ለመመከት ከመንግስት ጎን ተሰልፎ ዋጋ የከፈለው የአፋር ህዝብ ዛሬ ላይ አሸባሪው ህወሓት በከፈተበት ሶስተኛው ዙር ጥቃት ብቻውን የጦርነቱ ገፈት ቀማሽ መሆኑን ከአዲስ ማለዳ ጋር ቆይታ ያደረጉት የአፋር ህዝብ ፓርቲ ስራ አስፈጻሚ ኮሚቴ አባልና የውጭ ግንኙነት ኃላፊ መሐመድ አወል ተናግረዋል። አፋር ከራሱ አገሩን ያስቀድማል የሚሉት መሐመድ፣ የአፋር ህዝብ ከወራት በፊት ከመንግስት ጎን ተሰልፎ ዋጋ እንዳልከፈለ ዛሬ አሸባሪው ህወሓት የከፈተበትን ጦርነት ብቻውን እየተጋፈጠ መሆኑን ጠቁመዋል። ሽብርተኛው ህወሓት በአፋር ክልል ዞን 2 በከፈተው ጦርነት ከ5 ያላነሱ ወረዳዎች የጦርነት ሰለባ መሆናቸውን የሚገልጹት መሐመድ፣ መሳሪያ ያልታጠቀ አርብቶ አደር ለከፋ ችግር መጋለጡን ጠቁመዋል። በጦርነቱ እየደረሰ ያለው የሰብአዊ መብት ጥሰት አሰቃቂ ነው የሚሉት መሐመድ፣ ሴቶችና ህጻናት ለከፋ ችግር መጋለጣቸውን ጠቁመዋል። በበረሃ የሚኖረው አርብቶ አደሩ የአፋር ህዝብ ትላንት ጦርነቱን ለመመከት ዋጋ እንዳልከፈለ ዳግም በተከፈተበት ጦርነት ከቤት ንብረቱ ተፈናቅሎ ለረሃብ መጋለጡን አቶ መሐመድ ተናግረዋል። በኢትዮጵያዊነቱ የማይደራደረው የአፋር ህዝብ ትህነግ በአፋርና አማራ ክልሎች ከ5 ወራት በላይ ወረራ በፈጸመበት ጊዜ ከመንግስት ጎን ተሰልፎ ዋጋ እንዳልከፈለ ዛሬ በሽብርተኛው ቡድን ዳግም ወረራ ሲፈጸምበት ከጎኑ የቆመ አካል እንደሌለ አቶ መሐመድ ጠቁመዋል። የአፋር ህዝብ በአሸባሪው ህወሓት ዳግም መጠቃቱን ተከትሎ የፌዴራል መንግስት ለጥቃቱ ምላሽ አለመስጠቱ የአፋርን ህዝብ እያስቆጣ ይገኛል። የክልሉ ህዝብ ከዚህ በፊት ባስተናገደው ጦርነት ከደረሰበት ሰብአዊና ቁሳዊ ኪሳራ በሚያገግምበት ወቅት በእንቅርት ላይ ጆሮ ደግፍ እንዲሉ የተፈናቀሉ ዜጎች ወደ አካባቢያቸው ሳይመለሱ፣ መጠለያ ሳያገኙ፣ በቂ ሰብአዊ ድጋፍ ሳይደረግላቸው፣ ከደረሰባቸው የስነልቦና ስብራት ሳያገግሙና ከሀዘናቸው ሳይጽናኑ ለዳግም ጦርነት ተዳርገዋል። የአፋር ህዝብ ለዳግም ጦርነት መዳረጉን ተከትሎ በመንግስት በኩል በቂ ምላሽ አለመሰጠቱ ደግሞ ችግሩን እያባባሰው ነው ተብሏል። አፋር ክልል ዳግም በአሸባሪው ትህነግ ጦርነት ተጠቂ መሆኑን ተከትሎ በኢትዮጵያ መንግስት የሚሆን በዓለም አቀፍ ማህበረሰብ ትኩረት አልተሰጠውም የሚሉት የአህፓ ስራ አስፈጻሚ አባል፣ መንግስት በአፋር ክልል ዳግም ጦርነት መጀመሩን ግልጽ አድርጎ ለአሸባሪው ትህነግ ተገቢው ምላሽ መስጠት አለበት ብለዋል። አፋር የራሱን ድርሻ እየተወጣ ነው የሚሉት አቶ መሐመድ፣ በቂ ሎጂስቲክስ ሳይኖረው የሚታገለውን የአፋር ህዝብ ለተከፈተበት ጦርነት ምላሽ ለመስጠት መከላከያ መታዘዝ አለበት ብለዋል። መጀመሪያ መንግስት ዝምታውን መስበር አለበት የሚሉት አቶ መሐመድ፣ መንግስት የታለ ብሎ የአፋር ህዝብ እየጠየቀ ነው፣ ለጥያቄያችንም መንግስት አለው ይበል ብለዋል። አፋር እየተዋጋ ያለው የኢትዮጵያን ጠላት በመሆኑ ሁሉም ኢትዮጵያዊ ለአፋር ድምጽ መሆን አለበት ተብሏል። የአፋር ህዝብ እየተጠቃ የመንግስት ዝምታ ዋጋ ያስከፍለዋል ያሉት አቶ መሐመድ፣ መንግስት አሸባሪውን ትህነግ ከአፋር ክልል ሙሉ በሙሉ ካላስወጣ የአፋር ህዝብ ማንኛውንም ሰላማዊ ሁኔታ እንደማይቀበል ጠቁመዋል። አያይዘውም ዳግም በተከፈተው ጦርነት ከቤት ንብረታቸው የተፈናቀሉ የክልሉ ህዝቦች ችግር ላይ መሆናቸውን በመገንዘብ የተፈናቀለውን ህዝብ መደገፍ እንደሚገባ ተመላክቷል። ተፈናቃዮች ምቹ ባልሆነ ሁኔታ በረሃብም እየሞቱ ነው ያሉት አቶ መሐመድ የኢትዮጵያ ህዝብ አፋርን መደገፍ አለበት ብለዋል። የአፋር ህዝብ ፓርቲ ጥር 20 ቀን 2014 ዓ.ም አፋር ዳግም በጦርነት መጠቃቱን ተከትሎ ባወጣው መግለጫ የክልሉ መንግስት የክልሉ ህገ መንግስት በሚደነግገው መሰረት በአካባቢው አስቸኳይ ጊዜ አዋጅ እንዲያውጅና ጠንከር ያለ ኮማንድ ፖስት እንዲደራጅ መጠየቁ የሚታወስ ነው። ፓርቲው ለአሸባሪው ትህነግ ጥብቅና ለቆሙ ሀገራትና ዓለም አቀፍ ድርጅቶች በሰጠው ማሳሰቢያ የአፋር ህዝብ እየታረደ በከባድ መሳሪያ እየተደበደበና እየተራበ ባለበት ወቅት ጭራሽ ለአሸባሪ ቡድን በምታደርጉት ድጋፍ እስከቀጠላችሁ ድረስ የአፋር ህዝብ ለዚህ እኩይ ተግባራችሁ ምንም አይነት ትብብር እንደማይሰጥ ከወዲሁ እናሳስባችኋለን ብሏል። ይህ በእንዲህ እንዳለ በአፋር ላይ ከተከፈተው ጦርነት ጋር በተያያዘ በዛሬው ዕለት በተካሄደው የህዝብ ተወካዮች ምክር ቤት ላይ ጠቅላይ ሚኒስትር አብይ አህመድ ይህን ብለዋል። በአፋር የተከፈተው ጥቃት የኢትዮጵያን ገጽታ ለማጠልሸት ያለመ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ሰሞኑን በአሸባሪው ህወሓት በአፋር ላይ የተከፈተው ጥቃት ዋነኛው ዓላማ የኢትዮጵያን ገጽታ ለማጠልሸት ያለመ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ከህዝብ ተወካዮች ለቀረቡ ጥያቄዎች በሰጡት ማብራሪያ አሸባሪውና ቁማርተኛ ህወሓት የዓለም ሀገራት ኢትዮጵያን ለመክሰስ ያስችላል በሚል ጥቃቱን መክፈቱን ገልጸዋል። በአፋር የተከፈተው ጥቃት የመላው ኢትዮጵያውያን ጥቃት በመሆኑ በጋራ እንከላከለዋለንም ብለዋል። ለትግራይ ህዝብ ምግብና መድኃኒት አለመድረሱ ምንም ደንታ የሌለው ህወሓት ዋነኛ ስሌቱ የራሱን ጥቅም ብቻ ማስጠበቅ መሆኑን በግልጽ አሳይቷል ብለዋል። የአፋርና የአማራ ህዝብ በወንድም ትግራይ ህዝቡ ላይ መንገድ ለመዝጋት ቀርቶ የአሸባሪን ህወሓት ቁስለኞችን በመንከባከብ ሞራል ያለው ህዝብ መሆኑን አሳይቷል ሲሉም ተናግረዋል። በዚህ ጦርነት እንደ ትግራይ ክልል የደቀቀ ክልል የለም ያሉት ጠቅላይ ሚኒስትሩ የኢትዮጵያ ህዝብ ትግራይን መልሶ የመገንባት ዕዳ አለበትም ብለዋል።
የግንባታ ሂደቱ ከተጀመረ 11 ዓመት ያህል የሆነው የታላቁ ህዳሴ ግድብ ትናንት የካቲት 13 2014 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት በተገኙበት ኃይል ማመንጨት ጀምረዋል። የግድቡ ስራ መጀመርን ተከትሎ ያነጋገርናቸው የአሶሳ ከተማ ነዋሪዎችም የተሰማቸውን ደስታና ያላቸውን ሀሳብ ገልጸዋል። በሀገሪቱ በተለይም በገጠራማ አካባቢዎች ለረጅም ጊዜ የአገልግሎቱ ተጠቃሚ ላልሆኑ የማህበረሰብ ክፍሎችም ተስፋ መሆኑንም አብራርተዋል። የታላቁ ህዳሴ ግድብ መገኛ በሆነው መተከል ዞን ውስጥ ለሚስተዋለው የጸጥታ ችግርም መንግስት መፍትሄ ሊያበጅ ይገባል ሲሉም ተናግረዋል።
ይህን የመሰለ ህዝብን የሚያስተሳስር ፕሮጀክት መገንባቱና ስራ መጀመሩ ተስፋ ሰጪ ነገር ነው። ህዝቡን የሚያስተሳስራል የሚል ነው ለአንድ ሰው የሚታየኝና በዋናነት ትኩረት ተሰጥቶ ቢፈታ መልካም ነው የሚለው። አሁን ወደ አንድ አመት ከ2 አመት አካባቢ በሚጠጋ ሁኔታ መንቀሳቀስ በማይቻልበት፣ ያለ እጀባ መንቀሳቀስ የማይቻልበት፣ አባይ መጥቶ ለመድረስ የተለያዩ ግብአቶችን ለማምጣት ብዙ ስቃይ የሆነበት ጊዜ ስለሆነ መንግስት በዚህ ጉዳይ ላይ ቢሰራበት መልካም ይመስለኛል።
መልካሙ በላይ እባላለሁ። እዚሁ አሶሳ ነዋሪ ነኝ። የህዳሴ ግድብ ኤሌክትሪክ ኃይል ማመንጨት መጀመሩ በጣም ደስ ብሎናል። ይህ ምኞታችን የነበረው አሁን ያው እውን ሆኖ ማየታችን በጣም ደስ ብሎናል። በዚሁ አጋጣሚ ደግሞ አሁን ገጠር ላይ ያሉ ማህበረሰቦቻችን ማብራት ያልገባላቸው አሉ። ካሁን በኋላ ግን ያው ለነሱም ማብራት ገብቶላቸው እነሱም ተደስተው እንዲኖሩ ተስፋ አለን። በዛውም ልክ የሁላችንም ደስታ ነው። ማንም ሰው ለፍቶበታል። እኛም የአቅማችንን በብርም ቢሆን በጉልበትም ቢሆን ለፍተንበታል።
በቤኒሻንጉል ጉሙዝ ክልል ውስጥ የሚንቀሳቀሰው የቦሮ ዲሞክራቲክ ፓርቲ የተባለ የተፎካካሪ ፖለቲካ ፓርቲ በበኩሉ በአፍሪካ ትልቁ ፕሮጀክት በሆነው ወደ ታላቁ ህዳሴ ግድብ የሚወስደው የመንገድ መሰረተ ልማት ደረጃውን የጠበቀ ያለመሆንና በስፍራው ለሚስተዋለው የጸጥታ ችግርም መንግስት ትኩረት አልሰጠም ብለዋል። በተለይም ወደ ግድቡ የሚወስዱ የጉዞ እንቅስቃሴዎች በጸጥታ ኃይሎች እጀባ ብቻ መሆኑ በአካባቢው ያለው የጸጥታ ችግር ስር የሰደደ መሆኑን አመላካች ነው ሲሉ የፓርቲው ፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ለDW ተናግረዋል።
ከበርካታ ውጣ ውረዶች በኋላ ለመጀመሪያ ጊዜ ኃይል ማመንጨት በመጀመሩ በጣም ደስ ብሎናል። በእኛ በኩል የግድቡ አካባቢ መሰረተ ልማት አለመልማቱ ጸጥታ ችግሩም ውስብስብ እንዲሆን የዛ አካባቢ ማህበረሰብም ደግሞ ተጠቃሚ እንዳይሆን አድርጎታል የሚል እምነት ነው ያለን። ባለፉት 2 ዓመታት እዛ አካባቢ በሚንቀሳቀሱ ታጣቂ ቡድኖች የግድቡን ስራ ለማስተጓጎል በርካታ ጥቃቶች ሲፈጸሙ ነበረ። መጨረሻ ላይ መንግስት ተገዶ የግንባታ ቁሳቁሶችን እያጀበ ወደ አካባቢው ሲወስድ ነበር። ነገር ግን ቀደም ተብሎ ግድቡ እንደተጀመረ 2003 ዓመተ ምህረት ጀምሮ እስከ ዛሬ ድረስ የመንገድ መሰረተ ልማቶች ከግልገል በለስ ወደ ጉባ ወደ ግድቡ ቦታ፣ እንደገናም ደግሞ በአሶሳ በኩልም ከአሶሳ እስከ ግድቡ ድረስ በአስፋልት መንገዶች፣ ሌሎችም የጠጠር መንገዶችም መሰረተ ልማት ስራዎች ቢሰሩ ኖሮ እነዚህን ታጣቂዎችም ለመቆጣጠር፣ ለህዳሴ ግድቡ ግንባታ የሚያስፈልጉ ቁሳቁሶችንም ለማጓጓዝ፣ የአካባቢ ማህበረሰብንም ተጠቃሚ ለማድረግ ብዙ አስተዋጽኦ ነበረው። ነገር ግን ይህ አልሆነም። መንግስት ተገቢውን ትኩረት አልሰጠም።
የታላቁ ህዳሴ ግድብ ትናንት 375 ሜጋዋት ኃይል ማመንጨት ጀምረዋል። የግንባታ ሂደቱ ሲጠናቀቅም 5150 ሜጋዋት የማመንጨት አቅም ያለው ሲሆን የግንባታ አፈጻጸሙም በአሁኑ ጊዜ 84% መድረሱም ተገልጿል። ከአሶሳ ከተማ የግድቡ ግንባታ በሚከናወንበት ጉባ በኩል ወደ መተከል ዞን ከተማ ግልገል በለስ የሚወስደው መንገድ በጸጥታ ችግር ምክንያት መደበኛ አገልግሎቱ ከተቋረጠ አንድ ዓመት አልፎታል። በመስከረም ወር 2013 ዓ.ም በተሽከርካሪዎች ላይ ይደርስ በነበሩት ጥቃቶች ምክንያት በስፍራው የነበረው የአስቸኳይ ጊዜ አስተዳደር ወይም ኮማንድ ፖስት መንገዱ ሰላም መሆኑ በኮማንድ ፖስቱ እስካልተረጋገጠ ድረስ መንቀሳቀስ እንደማይቻል በወቅቱ ገልጾ